አንቺ ትልቁ ጸሎት እናትሽ እዛ ሀገር ላይ አትኖሪም፣ ከኔ ጋር ነው የምትኖሪው።
አዎ። እውነት ነው።
አንድ አትይም።
አንድ ነው።
ሁለተኛ እግዚአብሔር ሆይ አንተ በምድር በሰማይ ከኔ ጋር ካለ ጥሩ ጓደኛ ስጠኝ፣ ጥሩ ትዳር ጓደኛ ስጠኝ።
አዎ፣ እውነት ነው።
ሁለተኛ እግዚአብሔር ሆይ ገንዘብ ስጠኝና ጸጉር ቤት ጸጉር ቤት።
እውነት ነው። ጸጉር ባለሙያ ነኝ።
ጸጉር ባለሙያ ፕሮፌሰር። ከዛሬ ጀምሮ በሲ የኔ ነገር አይበላሽም።
ከዛሬ ጀምሮ የኔ ነገር አይበላሽም።
እናቴ ወንድሜ ያ መከራ ከዚህ በኋላ ላንተማ ይበቃል።
እናቴ ወንድሜ ያ መከራ ከዚህ በኋላ ላንተማ ያልቃል።
በጣም ለሱ ታለቅሻለሽ አይደል?
እውነት ነው። ታናሽ ነው ግን በጣም ብዙ መከራ ነው።
በጣም ብዙ መከራ ነው ማለት።
እውነት ነው። በጣም።
ጥሩ ከብት የለም እናንተ ጋር እንደው?
የለም፣ ያለው እሱ ቤቱ መስራት አንድ ተሸጠ።
ተሽጧል። ላም ተሽጦ ነው ቤት የሰራው። ቆሜስ እዚህ ቆመሽ ትመሰክራለሽ?
እመሰክራለሁ።
ቆመሽ ትመሰክራለሽ?
አዎ። ትመሰክራለሁ።
እስቲ የኔ ነገር በይ እስቲ።
የኔ ነገር ከዛሬ ጀምሮ አይበላሽም።
ከዛሬ ጀምሮ አይበላሽም። የኔ ህይወት የቤተሰቤ ህይወት ፈጽሞ አይበላሽም።
የኔ ህይወት የቤተሰብ ህይወት ፈጽሞ አይበላሽም።
እናቴ እኔ እያለሁ ያንቺ ነገርማ ፈጽሞ አይበላሽም።
እናቴ እኔ ያለው ያንቺ ነገር ፈጽሞ አይበላሽም።
አሁን ያለሽው ህይወት እኔ ያንቺን ቤት ይቀይራለሁ።
አሁን ያለሽ እኔ ያንቺን ቤት ይቀይራል።
እናትሽን በጌታ መንፈስ ሳየው በጣም መልካም ሴት ናት።
እውነት ነው።
ጠላት ሁልጊዜ በበሽታ ይመታታል።
እውነት፣ እውነት።
ቤታችሁ ውስጥ እንደዚህ ስገባ ጭቃ ያልተመረገ ክፍት ያለው አዲስ ቆርቆሮ ያለው አዲስ ቆርቆሮ አዲስ ቆርቆሮ አዲስ ጭቃ ቅርብ ጊዜ ነው።
እውነት ነው። አዎ፣ እውነት። አዲስ ነው። ቅርብ ጊዜ ነው። አዎ።
ራባሶ ነገርሽ በኃይል ተለቀቀ።
አሜን።
እኔ በሲ አንቺ ትልቁ ያንቺ ጸሎት ትልቁ ያንቺ ጸሎት እግዚአብሔር ሆይ አረብ ሀገር ቢሞት አልሄድም ትያለሽ።
እኔ እውነት ነው።
አረብ ሀገር አትወጂም አንቺ።
ተመኝቼ አላውቅም እስከ ዛሬ።
አረብ ያንቺ ትልቁ ጸሎት እናትሽ እዛ ሀገር ላይ አትኖሪም፣ ከኔ ጋር ነው የምትኖሪው።
በጣም ነው የምጠላው። አዎ። እውነት ነው።
አንድ አትይም።
አንድ ነው።
ሁለተኛ እግዚአብሔር ሆይ አንተ በምድር በሰማይ ከኔ ጋር ካለ ጥሩ ጓደኛ ስጠኝ፣ ጥሩ ትዳር ጓደኛ ስጠኝ።
አዎ፣ እውነት ነው።
ሁለተኛ እግዚአብሔር ሆይ ገንዘብ ስጠኝና ጸጉር ቤት ጸጉር ቤት።
እውነት ነው። ጸጉር ባለሙያ ነኝ።
ጸጉር ባለሙያ።
እጆች ይባረኩ እኔ አቅፈው ያሳደጉ አሄ ማን ነበረ ግራ ገብቶኝ ስንገላታ ደረስክልኝ።
ዘርጋ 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 ዘርጋ። አገር ቀይሬ ሳይሆን የአባቶች አምላክ ይሄ ዓመት ሳይዘጋ ያንተና ያንቺ ነገር እጅ ላይ ያስገባል። እባክህ አረ አንድ ሰው አሜን ይበል እባክህ።
አሜን። አሜን።
እኔ ለእሷ እየጸለይኩ ለ12 ሰዎች ይሄ ማታ የበረከት ምሽት ይሆንላቸዋል።
አሜን።
የስኬት ምሽት ይሆንላቸዋል።
አሜን።
የተአምራት ምሽት ይሆንላቸዋል።
አሜን።
አንድ ሰው አሜን ይበል ሲባል በጌታ ፊት ነው የማወራው።
አሜን።
ለ12 ሰዎች ይሄ ዓመት ሳይዘጋ ዘርጋ እጅን እባክህ። እኔ ለእሷ ይኸውልህ ያንቺ ነገር አለቀ እኮ። ለእሷ ትንቢት እያወራው አገር ቀይረ ሳይሆን እዚሁ አዲስ አበባ ከተማ ላይ የራሳችሁ ቤት ይሰጣችኋል።
አሜን።
የራሳችሁ መኪና ይሰጣችኋል።
አሜን።
የተኛው ቀንበር ከላችሁ ላይ ይሰበራል።
አሜን።
የበሽታ ምንጭ ከላችሁ ላይ ይነቀላል።
አሜን።
አንድ ሰው ብድግ ብሎ ይነቀላል ይበል ይችላል።
ይነቀላል። አሜን።
ከማሶ ካባያ ኤላ ሶና ሀዲያ ኮባራ ዲጋባሎ ፕራሶና ማሃዲ ቀባያ።
ማካታ ቬኒካ ሶፓ።
እስኪ ከዛሬ ጀምሮ በሲ የኔ ነገር አይበላሽም።
ከዛሬ ጀምሮ የኔ ነገር አይበላሽም።
እናቴ ወንድሜ ያ መከራ ከዚህ በኋላ ላንተማ ይበቃል።
እናቴ ወንድሜ ያ መከራ ከዚህ በኋላ ላንተማ ያልቃል።
በጣም ለሱ ታለቅሻለሽ አይደል?
እውነት ነው። ታናሽ ነው ግን በጣም ብዙ መከራ ነው።
በጣም ብዙ መከራ ነው ማለት።
እውነት ነው። በጣም።
ወይኔ ተስፋዬ። ማጠፊያ ገና ለመግዛት ገንዘብ የለም።
እውነት ነው።
ጭቃ ለማድረግ ገንዘብ የለም። ጥሩ ከብት የለም እናንተ ጋር እንደው?
የለም፣ ያለው እሱ ቤቱ መስራት አንድ ተሸጠ።
ተሽጧል። ላም ተሽጦ ነው ቤት የሰራው። ኦሶ ተዋ ነው። እዚህ አሁን ያለሽው 58 አካባቢ ነው ያለሽው።
አዎ፣ 58 ግንቦት አካባቢ።
ግንቦት አካባቢ።
ስወድቅ ላነሳኝ ለሚ
Can I prophesy?
Prophesy.
ዘርጋ እጅን፣ ዘርጋ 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 ዘርጋ። በጌታ በኢየሱስም ከማይመጥን ቦታ አንድ ሰው ይወጣል። በኢየሱስም ከማይሆን ቦታ አንድ ሰው ይወጣል።
አሜን።
በኢየሱስም።
አሜን።
እኔ አሁን እኮ ይሄ ስልክ ከያዝኩት በላይ ለእሷ ሲሳካ አይቻለሁ።
አሜን።
በቅርብ ጊዜ እኮ እኔ ጸልዬ 15 ቀን ከቆየ እኔ ጋር ና። አሜን አሜን።
በረከት እጃችሁ ላይ ገባ።
አሜን።
ያለቀ ስኬት እጃችሁ ላይ ገባ።
አሜን።
እኔ ለእሷ ሲጸልይ ለአንቺም ለአንተ ይሆንልሃል ማለት
አሜን።
እዛ ጥግ ላይ ለብዙ ሰዎች፣ ለአንድ አራት ሰዎች እግዚአብሔር አዲስ ነገር አድርጌያለሁ አለ።
አሜን።
ውሰዱ በኢየሱስ ስም፣ ውሰዱ በኢየሱስ ስም።
አሜን።
ለአራት ሰዎች የሆነ ነገር ይሆንልሃል በዛ ጋር።
አሜን። አሜን።
ከዚህ ቀን ጀምሮ በኢየሱስ ስም አዲስ ነገር ሆኗል።
አሜን።
አንቺ የሰው ጸጉር ቤት አይደለም ሰሪ፣ የራስን እግዚአብሔር ይሰጥሻለሁ አለ።
እውነት። አሜን።
ህይወትሽን መልካም አደርጋለሁ አለ።
አሜን።
የትም ሳትሄጂ እዚሁ ሀገር ላይ እግዚአብሔር ይባርካለሁ አለ።
አሜን።
እናትሽ ጋር ነገ 7 ሰዓት ደውይ፣ ተፈውሳለች።
አሜን።
ነይ እንኪ ሆኖልሻል። ለጌታ ክብር። ዛሬ ያንቺ ቀን ነው። ነይ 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 እኔ ጋር ይኸው እጅሽን አምጪ። እህትሽን ሊበላ የተነሳ አውሬ ተመቷል።
አሜን።
ቁጭ በይ። ተስፋ ላይ ይሄ ሰው ባይወጣ ተስፋ ላይ የሚባል ተስፋ ላይ አንተ ነህ። ተስፋ ላይ እህ ያንተ ስም wow! ለጌታ ክብር አምጡስ። እኔ በጌታ ያንተ ስም ተስፋ ላይ ነው ብለህ ለእኔ ነግረኛል እንዴ?
አልነገርኩም።
እስቲ የኔ ነገር በል እስቲ።
የኔ ነገር አይበላሽም።
አይበላሽም። የኔ ስኬት አይበላሽም።
የኔ ስኬት አይበላሽም።
ከዛሬ ጀምሮ የእግዚአብሔር ክብር በእኔ ላይ ይገለጣል።
ከዛሬ ጀምሮ የእግዚአብሔር ክብር በእኔ ላይ ይገለጣል።
እናቴ አለች?
አለች።
የት ሀገር?
አረካ ከተማ ናት።
አረካ ከተማ የት?
ወደ ማሽዶ አካባቢ ማለት ነው።
ማሽዶ የት ነው?
ትክክለኛ ሙያ ከፍ ብሎ ዮሐንስ ቤተክርስቲያን አካባቢ።
አዎ ብዙ አላውቅም። እግዚአብሔር ህይወትን ቀይራለሁ። የሞት ቀንበር እሷ ላይ ያለው ሰብራለሁ። ያንተ ነገር በኃይል ይለቀቃል። አሁን ትሰራለህ። እግዚአብሔር የ7 ዓመት በረከት ለቅቅ ያለው አለ። አትፍራ አለ ጌታ። እኔ ያለው አለ ጌታ። ነገር ይሳካል።
አሜን።
ጠላት ሊያስቆም ይፈልጋል፣ አትቆምም።
አሜን።
ብዙ ለብታል፣ ስኬት የለም አይደለ? ይሳካላል። ከዚህ በኋላ ቀንበር ከላይ ላይ ይሰበራል። ቁጭ በል። የስራ በር ይከፈት።
ይከፈት።
ትፈልጋለሽ?
አዎ።
ሁለት ምርጫ ነው የሚሰጥሽ። አንደኛ የውጭ በር፣ ሁለተኛ እዚያው ሀገር ላይ። የትኛው ነው የምትፈልጊ?
እግዚአብሔር ያለው ይሁን።
አንቺ የምትፈልጊው የቱ ነው?
እኔ ሁለቱም የሚመቸው ፈልጋለሁ።
እግዚአብሔር መልካሙን ሁሉ ይወዳል።
አዎ።
የትኛው ነው የምትፈልጊ? ለምን መሰለህ የጠየኩት? እግዚአብሔር ከኔ ጋር እንደሚሰራ ይሄ mic ከያዝኩት በላይ ነው ማምነው። ማስፈጸም እችላለሁ፣ እናገራለሁ። ይሄ የሚሆነው በቅርብ ቀን ውስጥ ነው። የውጭ ካልሽ የውጭ ይከፈታል። የኢትዮጵያ ካልሽ የኢትዮጵያ በርም ይከፈታል። ውጭ ብትሄጂም ይሄ ኑሮ ነው የምትኖሪ፣ እዚህ ብትኖሪም ይሄ ኑሮ ነው የምትኖሪ። ምረጪ።
እዚህ ይሻላል።
እዚህ ይሻላል። እዚህ ይሻላል።
አዎ።
እዚህ ይሻላል። እዚህ ይሻላል። አምነሻል።
አዎ።
እኔ አምኛለሁ። የእግዚአብሔር ቃል ሲናገር ተናጋሪው ይመን ስለሚል እኔ ከማመን ያለፈ ሰምቻለሁ። ውጭ ሀገር ብትሄጂም ተሳክቶልሻል። ግን ዋና እኔ የሚፈልገው እዚህ ሀገር ላይ ነው።
አዎ።
ትናንትና ጥሩ ሙያ ነበርሽ ላንቺ፣ ጥሩ ችሎታ ነበርሽ።
አዎ። በጣም።
አንቺ ምግብ ሰርተሽ ሰዎች ሁሉ ይወዳሉ።
አዎ።
አይደለም ኢትዮጵያዊ ቻይኖችም ይወዳሉ።
አዎ።
እውነት ውሸት?
እውነት።
ቻይኖችም ይወዳሉ።
አዎ።
ቻይና ጋር ሰርተሻል?
ሰርቻለሁ።
ቻይና ጋር ቆይ፣ አይደለም ኢትዮጵያዊ አንቺ ምግብ ሰርተሽ ቻይኖችም ይወዳሉ።
አዎ።
ግን በጣም ጥሩ ሙያ ነበርሽ።
አዎ።
በጣም ለነሱም ታማኝ ነበርሽ። በጣም ጥሩ ህይወት ላይ ነበርሽ። በማታውቂው ሁኔታ በመሃል አወጡ፣ በመሃል አወጡ።
አዎ።
ወደ ቦሌ መስመር ምን አለሽ?
እዛው ነው የምሰራው።
እዛ ነበር የምትሰሪ።
አዎ።
አዎ።
ሶይ።
ለሰው ማይቻል እግዚአብሔር እጅን ከፍ አድርግ። ውጭ ሀገር መሄድ የምትፈልጉና እዚህ ሀገር መባረክ የምትፈልጉ ሰዎች ከፍ አድርጉ። ይሄ ዓመት ሳይዘጋ ለአንዳንዱ የቢዝነስ በር ይከፈት፣ የስራ በር ይከፈት፣ የአገልግሎት በር ይከፈት። በኢየሱስም ይከፈት፣ በኢየሱስም ይከፈት። አውጃለሁ። ዛሬ ማታ ይከፈት፣ ነገ ጠዋት ይከፈት። Receive it በኢየሱስም ባል ውሰድ በኢየሱስ ስም። በአስቸኳይ ከሰማይ ደብዳቤ መጥቷል።
አሜን።
ለቤትሽ መጥቷል።
አሜን።
ለነገርሽ መጥቷል።
አሜን።
በሰው አንቺ ምንጩ እስከ ዛሬ አይታወቅም። እስከ ዛሬ ለምን እንደወጣሽ ታውቂያለሽ አንቺ?
አላውቅም።
አታውቅም። ምንጩ ልናገር ወይስ ስራው ይስተካከል?
ይናገር፣ ችግር የለም።
በአንቺ ቦታ ላይ አበሻ እንዳለች ታውቂያለሽ?
እ?
ኢትዮጵያዊ ሴት እየሰራች እንዳለች ታውቂያለሽ?
አዎ።
ታውቂያለሽ አይደለ? ማሉ አልነግርም እንጂ ቻይኖች ጋርና እሷ ጋር ትልቅ የሆነ relation አለ። ግን እግዚአብሔር በማይረባ ገንዘብ አሁን ከሚሰራው ስራ ካልተመለሰች ትወጣና እግዚአብሔር ግን እሷም ኖረች ለህይወቱ ነው ብትጠነቀቅ። ግን አንቺ ወደ ቦታ ትመለሻለሽ።
አሜን።
ስትመለሽ ትላንትና የምትበዩ 10,000 አይደለም፣ በእጥፍ ነው እግዚአብሔር ላንቺ የሚከፍልሽ።
አሜን።
የ10,000 ብር ደመወዝ አይደለም አይሆነ። ፓስፖርት እጅሽ ላይ አለ።
አዎ፣ ቀጠሮ ቅዳሜ ነው።
ለመውሰድ እዚህ ሀገር 2 ዓመት ስሪ። ጆርዳን ትሄጃለሽ።
እሺ።
ከጆርዳን አሜሪካ ትሄጃለሽ። በአንቺ ምክንያት ላይ ባለቤትሽ ይሰራል፣ ይለፋል፣ ይደክማል፣ ግን ስኬት የለውም።
ምንም የለውም።
ጌታን የማይመች ጓደኞች በዙሪያ አለው።
አሉ።
እሱም አሁን በማይመች ህይወት ውስጥ ተጣርቆ ነው ያለው።
እውነት ነው።
አንቺ በጣም ትወጃለሽ፣ በጣም ትወጃለሽ።
በጣም። አዎ።
Church መምጣት አይፈልግም፣ ተይዞ ነው ያለው።
አይፈልግም።
ሁሉ ትመክሪያለሽ።
አዎ።
ላንቺ ከነገረ አላቅም። ክፉ ራእይ አይቶ ከደበቀ አላቅም። ህልም አይቶ ነገረሽ ላንቺ? አልነገረም። እኔ ግን አደገኛ ህልም አይቶ እየፈራ ያለው ነው ማየው። መኪና በሱ ላይ ስወጣ አይቻለሁ። እግዚአብሔር ግን ከዛ መንገድ ላይ ከተመለሰ እኔን ያገለግለኛል። ካልተመለሰ ግን አደገኛ ቀይ መስመር ረግጦ ነው ያለው። ዛሬ የሞት አዋጅ ይፍረስ፣ በኢየሱስም ፈረሰ በሉ እስኪ።
ይፍረስ።
አንደኛ ይሄ ልጅ ነው ያለው አይደለ?
አዎ።
ሌላ አለሽ? የለሽም። ጥለሽን ለመሄድ ይሄ ልጅ ታስቢያለሽ። ይሄ ሰው በእነዚህ ህይወት ካለ ልጅን ማን ያሳድጋል ትያለሽ። ቤተሰቦችን ዙሪያ ሙሉ ሳየው ማንም የሚረባ የለም፣ ማንም የሚያግዝ የለም። እንኳን ደህና ወንድም ለማሳየትም አለ የሚለው የለም። እስከ ዛሬ ድረስ በጌታ መንፈስ ገብቼ ሳየው 1 ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው፣ 4 ዓመት አየው፣ 5 ዓመት አየው፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13 ዓመት ሙሉ በመከራ፣ በስቃይ፣ በሐዘን መተሻል፣ በሐዘን መተሻል። እግዚአብሔር እንደምንም ብሎ ከነዚህ ቻይኖች ጋር አድርጎ የእሱና ያንቺን ህይወት አስተካክሎ እየኖረች ነበረች። በመሃል ላይ ስራ ተበላሸ። አሁን በጌታ መንፈስ ገብቼ የእሱን account ሳየው በጣም ባዶ ነው ያለው፣ ምንም የለም። ያንቺንም account አየው ገብቼ ሳየው ያንቺም account ባዶ ነው ያለው። እስከ መቼ ትያለሽ? ተመላልሰሽ ቢሮ ስትደውይ አየው። እውነት ውሸት? እንዴት ነው ትፈልጋላችሁ ወይ ትያለሽ። እነሱ ስንፈልግ ለኛ እኛ ላንቺ እንደውላለን ይላሉ። እስካሁን ግን ያለፉት አንድ ወር ሁልጊዜ ስልክ ነው የሚጠብቂ። ስልክሽ ላይ ግን ምንም የለም። እግዚአብሔር ግን በቅርብ ቀን ውስጥ አስደናቂ ዜና ወደ አንቺ ቤት ይልካል።
አሜን።
ውሰጂ በኢየሱስም እባክህ።
አሜን።
ተቀበል በኢየሱስ ስም።
አሜን።
አንድ ሰው ጮሆ ዛሬ የኔ ቀን ነው ይበል እስኪ። ዘንድሮ እግዚአብሔር ቤታቸው እንዲህ ያደርጋል። ውሃ እግዚአብሔር ጠላቶችን ያፈርሳል። አጠገብ ያለው ሰው የጠላት ኃይል ዛሬ ማታ ይመታል በል እስኪ። ከዛሬ ጀምሮ ቤት፣ ኑሮ፣ ቢዝነስ በደስታ ይታወቃል። አንድ አማኝ ከኔ ጋር ጮሆ አሜን ይበል እስኪ። ለሰው ማይቻል እግዚአብሔር በምድር ላይ እንዳንቺ አይነት ሀብታም ሰው አይኖርም።
አሜን።
በምድር ላይ ያለፉትን ቆርጠሽ ታይ አልኖርሽም፣ አሁን ትኖሪያለሽ።
አሜን።
You will see ከዚህ በኋላ ታያለሽ።
አሜን።
ከዚህ በኋላ ታያለሽ።
አሜን።
ህይወትሽ መልካም ይሆናል።
አሜን።
አሁን የማይመች ቤት አየው፣ የማይመች ኑሮ አየው፣ ምንም የማይመች ቤትሽን አሁን በጌታ መንፈስ ገብቼ ሳየው ምንም የሚረባ ነገር እንኳን የለም።
እውነት ነው። እውነት ነው። የለም።
እንደዚህ ሳየው በጣም ቆንጆ ነሽ፣ ያለ ሰው ትመስያለሽ። ነገርሽ ሁሉ ግን ቁልፍልፍ ብሎ ነው ያለው።
በጣም።
እስከ መቼ ነው እንደዚህ የሚቀጥለው ያለሽ? እናትሽ አለች?
አለች።
የት ሀገር ነው ያለችው?
ክፍለ ሀገር።
ክፍለ ሀገር ነው ያለችው። ደውለሻል?
ሰሞኑን ደውዬ አላውቅም።
አታውቅም። ምንጩ አይነገርም፣ ግን ተፈውሳለች።
አሜን።
ሁለተኛ እነሱም ወደዚህ እንዲመጡ ትፈልጋለች፣ ግን ቤቱ ብዙም ያን ያክል አያስደስትም። ወደዛ ለመሄድም ያን ያክል ገንዘብ የለም።
አዎ።
ውጭ ሀገር እንኳን ሂጂ ብዬ እኔ ቃል ባወጣ እንኳን ቆጥረሽ የምትሄጂው የለም።
የለም።
ከዚህም ከዛም ተለምኖ እንጂ አይደለም። እግዚአብሔር ሳትሄጂ እግዚአብሔር አንቺን እዚህ ሀገር ላይ ይባርካል።
አሜን።
እዛ ሀገር ላይ ሄደሽ 40,000 ብር ከምታገኝ ቅባት ያለበት 10,000 ብር ላንቺ ይበቃል።
አሜን።
አሁን እንደ እግዚአብሔር ሰው እንደ ነቢይ ስናገር ህይወትሽ ሁሉ መልካም ሆኗል።
አሜን።
በርሽ ሁሉ ይከፈታል።
አሜን።
አስገራሚ ስራ የሞላበት በር ይከፈታል።
አሜን።
እግዚአብሔር ከህይወትሽ ላይ አስጨናቂ ዘንግ ይሰብራሉ አለ።
አሜን።
መንገድሽን አስተካክላለሁ አለ።
አሜን።
ልጅሽን ሊበላ የመጣ አውሬ ተመቷል ከዛሬ ጀምሮ።
አሜን።
እናንተ ስትጋጩ ይህን ልጅ ያመዋል
ያሟል።
እ?
ያሟል።
ለምን ትጋጫላችሁ? እናንተ አትጣሉ። እናንተ በተጣላችሁ ቁጥር በዚህ ልጅ ላይ ነው በሽታ የሚመጣው። ጠላት ይፈልጋል፣ እግዚአብሔር ይፈልጋል። ከዛሬ ቀን ጀምሮ ግን በሽታው ተቆረጠ።
አሜን።
አንድ ቤታችሁ በእግዚአብሔር ክብር ይሞላል።
አሜን።
ህይወታችሁ ሁሉ መልካም ሆኗል።
አሜን።
ዛሬ ያንቺ ቀን ነው።
አሜን።
ይሄ anointing oil የበረከት anointing oil ነው። Thank you። ይዘሽ ሂጂ። ከስኬት ጋር እንገናኝ።